بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين.
وعن البراء بن عازب رضي الله عنه قال: قال رسول الله صلى الله عليه وسلم:
ከበራአ ኢብኑ አዚብን አላህ መልካም ስራቸውን ይውደድላቸውና ተይዞ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ።
من تبع جنازة حتى يصلي عليها كان له من الأجر قيراط،
ጀናዛን እስኪሰገድባት ድረስ የተከተለ ለሱ እኮ አንድ ቂራጥ አለው።
ومن مشى مع الجنازة حتى تدفن كان له من الأجر قيراطان،
እስከምትቀበር ከጀናዛው ጋር አብሮ የሄደ ለሱ እኮ ሁለት ቂራጥ አለው።
والقيراط مثل أحد.
አንድ ቂራጥ ማለት እኮ ልክ እንደ ኡሁድ ተራራ ነው።
أخرجه النسائي.
ነሳኢ ዘግበውታል።
وعن عبد الله بن مغفل رضي الله عنه قال: قال رسول الله صلى الله عليه وسلم:
ከአብደላህ ኢብን ሙገፈል አላህ መልካም ስራቸውን ይውደድላቸውና ተይዞ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ።
من تبع جنازة حتى يفرغ منها فله قيراطان،
ጀናዛን ተቀብራ እስክታልቅ ድረስ የተከተለ ለሱ ከምንዳ በኩል ሁለት ቂራጥ አለው።
فإن رجع قبل أن يفرغ منها فله قيراط.
የቀብር ስርዓቱ ሳይጠናቀቅ ሰግዶ ብቻ የተመለሰ ከምንዳ በኩል አንድ ቂራጥ አለው።
أخرجه النسائي.
ነሳኢ ዘግበውታል።
وعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال:
ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ።
إذا أمن الإمام فأمنوا،
ኢማሙ አሚን ሲል አሚን በሉ።
فإن من وافق تأمينه تأمين الملائكة غفر له ما تقدم من ذنبه.
አሚን ማለቱ ከመላኢካዎች አሚን ማለት ጋር የገጠመለት ሰው ከዚህ በፊት የነበረ ወንጀሉ ይማርለታል።
قال ابن شهاب: وكان رسول الله صلى الله عليه وسلم يقول: آمين.
ኢብኑ ሺሃብ እንዲህ አሉ። መልእክተኛው ሰለላሁ ዐለይሂ ወሰለም አሚን ይሉ ነበር።
أخرجه البخاري ومسلم.
ቡኻሪና ሙስሊም ዘግበውታል። ከሐዲሱ የምንወስደው ቁም ነገር ቀላል የሚመስሉ ካልተማርናቸው ግን ከባባድ የሆኑ ነገሮችን እናጣለንና ለዲናችን ጊዜ ሰጥተን እንማር። ለምሳሌ አሚን ማለት እድሜ ልካችን እንለዋለን አይደል? በምን አይነት መንገድ ነው ማለት ያለብን? ማስተንተንስ ይጠበቅብናል ወይስ አይጠበቅብንም? ተመልከቱ፣ ያንዳችሁ አሚንታ ከመላኢካው አሚንታ ጋር ከገጠመ ከዚህ በፊት የነበረ ወንጀሉን ያስምርለታል ስለሚል ልብ ብለን ትኩረት እንስጠው ማለት ነው።
وعن رفاعة بن رافع الزرقي رضي الله عنه قال: كنا نصلي وراء النبي صلى الله عليه وسلم،
ከሪፍዓተ ኢብን ራፊዕን ዘርቂይ አላህ መልካም ስራቸውን ይውደድላቸውና ከመልእክተኛው ሰለላሁ ዐለይሂ ወሰለም ጀርባ እንሰግድ ነበር።
فلما رفع رأسه من الركعة قال: سمع الله لمن حمده.
ነቢዩ ሰለላሁ ዐለይሂ ወሰለም ከሩኩዕ ጭንቅላታቸውን ከፍ ሲያደርጉ ይሉ ነበር፣ ሰሚዐ አላሁ ሊመን ሐሚዳ።
وقال رجل وراءه: ربنا ولك الحمد حمدا كثيرا طيبا مباركا فيه.
አንድ ከኋላ ያለ ሰው ረበና ወለከል ሐምድ ሐምደን ከሲራን ጠይበን ሙባረከን ፊህ አለ።
فلما انصرف قال: من المتكلم؟
የአላህ መልእክተኛ ሰላቱን ሲጨርሱ ማን ነው ተናጋሪው አሉ።
قال: أنا.
እኔ ነኝ አለ።
قال: لقد رأيت بضعة وثلاثين ملكا يبتدرونها أيهم يكتبها أول.
30 ምናምን መላእክቶች መጀመሪያ እኔ ነኝ የምጽፈው ብለው ሲሽቀዳደሙ አየሁኝ አሉ።
أخرجه البخاري وأبو داود والموطأ والنسائي.
ቡኻሪ፣ አቡ ዳውድ፣ ሙወጣ፣ ነሳኢ ዘግበውታል። ከሐዲሱ የምንወስደው ቁም ነገር ሱና፣ የነቢዩ ሱና ሰለላሁ ዐለይሂ ወሰለም ሶስት ነገሮችን ይይዛል።
አንደኛ እሳቸው ስሩት ብለው የተናገሩት፣ ሁለተኛ ራሳቸው ሰርተው ያሳዩት፣ ሶስተኛ ሶሃባዎች ሲሰሩ አይተው ያጸደቁት። ለምሳሌ ረበና ወለከል ሐምድ ሐምደን ከሲራን ጠይበን ሙባረከን ፊህ የሚለው ምን አልተደረገም ማለት ነው? ከነቢዩ ሰለላሁ ዐለይሂ ወሰለም ቀጥታ አልተገኘም ነበር። ይህ ሶሃባ ከእሳቸው ጀርባ እየሰገደ እሳቸው ሰሚ አላሁ ሊመን ሐሚዳ ሲሉ እሱ ተናገረ። ልክ ባይሆን ኖሮ እሳቸው እርማት ይሰጡበት ነበር። ልክ ስለሆነ ግን ተግባሩ አላህ ስለወደደው እንደ ሸሪዓ እንዲጸድቅ ስለተፈለገ መልእክተኛው አጸደቁት። ይህን ይዘን ነው ምን የምንለው? ቁርአንን፣ ሐዲስን ሶሃባዎች በተረዱት መንገድ ብቻና ብቻ ልንረዳ ይገባል እንጂ ለኛ ድርሻ የለንም። እዚህ ዲን ላይ ገብተን መጨመር መቀነስ የምንለው በዚህ ምክንያት ነው ማለት ነው።
وعن عبد الرحمن بن عوف رضي الله عنه قال:
ከአብድራህማን ኢብን አውፍ አላህ መልካም ስራቸውን ይውደድላቸውና ተይዞ
سمعت رسول الله صلى الله عليه وسلم يقول:
የአላህ መልእክተኛን የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ ሲሉ ሰምቻለሁ።
أبو بكر في الجنة،
አቡበክር የጀነት ነው፣
وعمر في الجنة،
ዑመርም የጀነት ነው፣
وعثمان في الجنة،
ዑስማንም የጀነት ነው፣
وعلي في الجنة،
ዓሊይም የጀነት ነው፣
وطلحة في الجنة،
ጠላሐም የጀነት ነው፣
والزبير في الجنة،
ዙበይርም የጀነት ነው፣
وعبد الرحمن بن عوف في الجنة،
አብድራህማን ኢብን ዐውፍም የጀነት ነው፣
وسعد بن أبي وقاص في الجنة،
ሰዓድ ኢብን አቢ ወቃስም የጀነት ነው፣
وسعيد بن زيد في الجنة،
ሰዒድ ኢብኑ ዘይድም የጀነት ነው፣
وأبو عبيدة بن الجراح في الجنة.
አቡ ዑበይደተ ኢብኑል ጀራህም የጀነት ነው።
أخرجه الترمذي.
ትርሚዚ ዘግበውታል። ከሐዲሱ የምንወስደው ቁም ነገር እነዚህ አሁን የተጠቀሱት ታላላቅ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባዎች ለዲን ከባድ መስዋዕትነትን የከፈሉ፣ ነቢዩ ሰለላሁ ዐለይሂ ወሰለም እዚህ ምድር ላይ ያሉ የጀነት መሆናቸውን የመሰከሩላቸው ናቸው። የነቢዩ ምስክርነት ደግሞ ሌላ ምስክር አይፈልግም። አላሁ ሱብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለምን መለኮታዊ ራእይ ስለሚያወርድላቸው ከሱ የደረሳቸውን ዜና ነው ሲናገሩ የነበረው። ስለዚህ እነዚህን ውድ ሶሃባዎች ልናከብር፣ ልናልቅ፣ የነሱን ፈለግ ልንከተል ግድ ይለናል ማለት ነው። ወሰለላሁ ወሰለመ ወባረከ ዐላ ነቢይና ሙሐመድ።